ተረት ተረት አታላዩ ሰው። በአንድ የገጠር መንደር ይኖር የነበረ አንድ አታላይ ሰው ነበር። ይህ ሰው በየሄደበት ቦታ ሁሉ ሰዎችን እያታለለ፣ እያጭበረበረና እምነት እያጎደለ በማናለብኝነት ይኖር ነበር። በዚህ ድርጊቱ የተማረሩ የአካባቢው ሰዎች ሁሉም ተሰብስበው እሱን እንዴት ከመንደሩ ማባረር እንዳለባቸው መወያየት ጀመሩ። ሁሉም ሀሳብ እየሰጡ በአንድ ነገር መስማማት ስላቃታቸው ለምን እሱን ጠርተን አንጠይቀውም ብለው አስጠሩት። ይህ አታላይ ሰውም ተጠርቶ መጣ። ሽማግሌዎቹ
አንተ ሰው ምን ብናረግህ ይሻላል? ሁሉንም አስቸገርክ። ስለዚህ ሁላችንም ከዚህ መንደር ልናባርርህ ተስማምተናል እና መጥፎ ነገር ውስጥ ሳናስገባህ ከዚህ ለቀህ ሂድ
አሉት። አታላዩም ሰው
እባካችሁ እኔ ራሴ ለቅቄ እሄዳለሁ። ከመሄዴ በፊት ግን አንድ ነገር ብቻ ላስቸግራችሁ።
ብሎ ጠየቀ። ሽማግሌዎቹና የሰፈሩ ሰዎችም ብር ሊጠይቀን ነው ብለው ማጉረምረም ጀመሩ። አታላዩም ሰው
አንዴ ስሙኝማ፣ እኔ ብር አልጠይቅም። ቤቴን አቃጥላችሁ አመዱን በስልቻ ሞልታችሁ እንድትሰጡኝ ብቻ ነው የምፈልገው
አላቸው። ሁሉም በደስታ ተስማምተው ቤቱንም አቃጥለው አመዱን በሶስት ስልቻ ሞልተው ሰጡት። ይህ አታላዩ ሰውም የሰጡትን ይዞ ጉዞ ጀመረ። ብዙ ከተጓዘ በኋላ ስለመሸበት አንድ ቤት አግኝቶ
የመሸበት እንግዳ ነኝ፣ አሳድሩኝ
አላቸው። እነርሱም እሺ ብለው አስገቡት። እሱም ሶስቱን ስልቻ ደጃፍ አስቀምጦ ገባ። ባለቤቶቹም ምግብና ቡና ሰጡትና በልቶ ጠጥቶ ተኛ። እኩለ ሌሊት ተነስቶ ከጤፍ ጎተራ ውስጥ ትንሽ ጤፍ ሰርቆ በስልቻው አጠገብ ነስንሶ ተመልሶ ተኛ። ሲነጋ ጠዋት ተነስቶ ስልቻው አጠገብ ሲደርስ ጩኸቱን ለቀቀው። የመንደሩ ሰዎችም ተደናግጠው ሁሉም ተሰበሰቡ። ምን ሆነሃል ብለው ጠየቁት። እርሱም
ሶስት የጤፍ ስልቻ ይዤ መጥቼ ነበር። ሆኖም ጤፉን በሙሉ ወስደው በአመድ ለወጡብኝ
ሲላቸው እነርሱም
ይህ እንዴት ሊሆን ይችላል?
ቢሉት ስልቻውን እያነሳ ስሩ ጤፍ አዩ
ይህ የሌቦች ሀገር መሆን አለበት።
እያለ ጩኸቱን አቀለጠው። የአካባቢው ሰዎች ተመካክረው ስማቸውን እንዳያጠፋ በመፍራት ሶስት ስልቻ ጤፍ ሰጥተው ጤፉን ይዞ ወደ ቀድሞ መንደሩ ተመለሰ። የመንደሩ ሰዎች እንዴት ተመለስክ? ጤፉንስ እንዴት አገኘህ? ብለው ጠየቁት። እርሱም
አመድ በጤፍ የሚቀይሩ ሰዎች አሉ። እኔም ይሄንን ጉድ ልነግራችሁ ነው ተመልሼ የመጣሁት
ብሎ አታለላቸው። እነርሱም ቤታቸውን አቃጥለው አመዱን በአህያቸው ጭነው ወደዛ ቦታ ሲሄዱ እሱ ደግሞ ላሞቻቸውን ሰብስቦ ሽጦ ለመጥፋት ወደ ገበያ ይዞ እየሄደ እያለ መሽቶበት ማደሪያ ሲያጣ ጫካ ውስጥ በጅቦች ተበልቶ ሞተ። እነዛ የመንደሩ ሰዎች አመድ ይዞ ገበያ ወጡ ተብለው ሁሉም ሳቀባቸው። እነርሱም ተናደው ያንን አታላይ ሰውዬ እንገለዋለን እያሉ ወደ ቤታቸው እየተመለሱ እያለ መንገድ ላይ የእሱን ልብስ አይተው ሲፈልጉት ጅቦች ሲበሉት አዩ። አዝነውም ከጅቦች ሊያስጥሉት እንደማይችሉ ተረድተው ከብቶቻቸውን መሰብሰብ ጀመሩ። በመጨረሻም ላሞቻቸውን ሰብስበው የማታለል፣ የማጭበርበርና የሰዎችን ቅንነትና እምነትን ማጉደል መጨረሻው መጥፎ መሆኑን እያወጉ ወደ መንደራቸው ተመለሱ ይባላል። ተረቴን መልሱ፣ አፌን በዳቦ አብሱ። አዝናኝና ኢትዮጵያዊ የሆኑ ተረቶች እንዲደርሶት page ኡን like፣ subscribe፣ share በማድረግ ቤተሰብ ይሁኑን።